የቲክቶክ followers ኣችንን ማሳደግ የምንችልባቸው መንገዶች ምን ምንድን ናቸው የሚሉትን አንድ አምስት መንገዶችን የምንመለከትበት ቪዲዮ ነው የሚሆነው። ሰላም የዩቲዩብ ቤተሰቦች፣ በዛሬው ቪዲዮአችን የምንመለከተው በቲክቶክ followers ኣችንን ለማሳደግ ምን ማድረግ ይኖርብናል ለሚጠቅሙን አምስት step ኦችን እንመለከታለን። አምስት step ኦቹ እኔ በ practice አድርጌ እኔ የተጠቀምኩባቸው ለእኔ የጠቀሙኝ ናቸው። ለእናንተም ይጠቅማችኋል ብዬ አስባለሁኝ። ወደ ተግባር ለምንወስድ ከሆነ ማለት ነው። ስለዚህ ለምንመለከታቸው አምስት step ኦች ናቸው የሚሆኑት። እነዚህን አምስት መንገዶች በመጠቀም followers ኣችሁን በቀላሉ ማሳደግ ትችላላችሁ። የመጀመሪያው አንደኛው የ niche ኣችንን መምረጥ ወይም ደግሞ category ያችንን መምረጥ ነው። ይሄ ለምን ይጠቅማል? ብዙ ሰዎች እንደዚህ ይላሉ። ምንድን ነው የሚጠቅመኝ ብሎ ለሚል ሰው ካለ የምትሰራበትን topic ማወቅ ማለት ነው። በተጨማሪ ደግሞ ቲክቶክ ራሱ ቪዲዮህን ወይ ቪዲዮሽን ለሰው እንዲልክልሽ የሚረዳው ማለት ነው። በተደጋጋሚ ስለ አንድ ስለሆነ topic፣ አንድ አይነት topic ላይ የምንሰራ ከሆነ በቀላሉ ያንን topic ለሚፈልጉ ሰዎች በቀላሉ ያደርስልናል ማለት ነው ቲክቶክ። ስለዚህ make sure የ niche ኣችሁን መምረጣችሁን፣ niche ሲባል ወይም category መምረጣችሁን፣ የሰውን ችግር መፍታት ሊሆን ይችላል፣ ሰውን ማስተማር ሊሆን ይችላል፣ ሰውን ማዝናናት ሊሆን ይችላል። እናንተ ጋር ያለው ነገር ምንድን ነው፣ እኔ ጋር ምን አለ የሚለውን ነገር ራስን ራስሽን መጠየቅ መቻል አለብሽ። እነዚህ ውስጥ አንቺ ጋር ያለን ነገር comfortable ሆነሽ ልትሰሪው ስለምትችይ ማለት ነው። ዝም ብለን በ follow ቤት ምናምን ቁጥር ማሳደግ ምንም የሚጠቅመን ነገር የለም። ምክንያቱም እነዚህ ሰዎች follow ቤት ተሰብስበን follow ቢያረጉን ተመልሰው unfollow ያደርጉናል። ምክንያቱስ ስለምን እንደምንሰራ ምን እንደምናደርግ ስለማያውቁ ማለት ነው። በቪዲዮአችን ግን ስንመጣ ወደው ነው follow የሚያደርጉን። እነዚህ ሰዎች ቪዲዮአችን አይተው የአስተማሪ ቪዲዮ ሊሆን ይችላል፣ አዝናኝ ቪዲዮ ሊሆን ይችላል፣ ችግር ፈቺ ቪዲዮ ሊሆን ይችላል። ያንን አይተው okay ይሄ ሰውዬ ብከተለው ይጠቅመኛል ብለው ወደው follow ያደርጓችኋል። ወደው ስለ follow ስለሚያደርጓችሁ unfollow አያደርጓችሁም። ምክንያቱስ ተብለው አይደለም follow ያደረጉት፣ ራሳቸው ወደው ነው follow ያደረጉት። ስለዚህ ቁጥራችን በቀላሉ አይቀንስብንም፣ ቁጥራችንን ማሳደግ እንችላለን። ለዚህ እኔ የጠቀመኝ ቲክቶክ link ኤን ከታች አስቀምጥላችኋለሁ፣ ማየት ትችላላችሁ። ይሄን ቪዲዮ በምቀርጽበት ሰዓት almost 300 ሺህ ተከታይ አለኝ። 300 ሺህ ተከታይ ያፈራሁበት ዋነኛው መንገድ niche ኤን በመምረጤ ነው። ምንጊዜም እኔ ቪዲዮ የምለቀው በቲክቶክ ዙሪያ ነው በብዛት የምለቀው። የቲክቶክ setting ኦች፣ የቲክቶክ ቪዲዮ እንዴት መቅረጽ እንዳለብን፣ ውሸት ሲነገር አላስፈላጊ ነገሮችን እንደዚህ እንደዚህ ማድረግና ማድረግ የሌለብንን ነገሮች በመምረጥ ቪዲዮ ሰራለሁ በቲክቶክ ላይ። ስለዚህ በቲክቶክ ዙሪያ የሚቸገሩ ሰዎች፣ ስለ ቲክቶክ ማወቅ የሚፈልጉ ሰዎች ወደው ይከተሉኛል ማለት ነው። ስለዚህ ሁላችንም ማድረግ ያለብን ሰው ወዶ እንዲከተለን ማድረግ መቻል አለብን። የመጀመሪያው ነው። ሁለተኛው ቪዲዮ የምንለቅበት ወይም consistency የሚባለው ቪዲዮ ቶሎ ቶሎ መልቀቅ፣ ቢቻል ቢቻል አዳዲስ ቲክቶከሮች ከ10 ሺህ በታች ያላችሁ በቀን እስከ ሶስት ቪዲዮ መልቀቅ ብትችሉ፣ ብትሞክሩ፣ ሁለት ቪዲዮ ሰርታችሁ አንደኛውን stitch ወይ duet ምናምን በማድረግ ሶስት ቪዲዮ በቀን ውስጥ ለመልቀቅ ብትሞክሩ፣ በቀን ውስጥ ሶስት ቪዲዮ መልቀቅ የማትችሉ ከሆነ አንድ ቪዲዮ፣ at least አንድ ቪዲዮ በቀን ለመልቀቅ መሞከር፣ ባይሆን ባይሆናችሁ ባይሳካላችሁ ግን በሳምንት ግን ከ3 እስከ 5 ቪዲዮ መልቀቅ መቻል አለባችሁ። አለበለዚያ ምንም እድገታችሁ በጣም የተወሰነ limited ነው የሚሆነው። ቲክቶክ ማንም ጋር ያደርስላችሁ። እኔ በአንድ ቪዲዮ 32 ሺህ ተከታይ ያገኘሁበት ቪዲዮ አለኝ። እንዳልኳችሁ link ውስጥ ገብታችሁ ማየት ትችላላችሁ። 1.6፣ 1.5 ሚሊየን እይታ ያላቸው ቪዲዮዎች አሉኝ። ስለዚህ እንደዚህ አይነት ቪዲዮአችሁ ጥሩ ከሄደላችሁ ሰው ይከተላችኋል ማለት ነው። ስለዚህ ይጠቅማችኋል። በቪዲዮአችሁ ቪዲዮአችሁ ነው ዋናው matter የሚያደርገው። ቪዲዮአችሁን ጥሩ ጥሩ ቪዲዮ እንትን የምትሉ ከሆነ ሰው ይከተላችኋል። ቁጥራችሁን ለማሳደግ በጣም አሪፍ ስትራቴጂ ስለሆነ ማለት ነው። ስለዚህ make sure, make sure, make sure አንተ ጋ ያለን አንቺ ጋ ያለን ነገር በማወቅ ቪዲዮ ቶሎ ቶሎ በመስራት። የቲክቶክ አሪፍነቱ ምንድነው? አጫጭር ቪዲዮዎች መስራት እንችላለን።
ተከፋይ ሀገሮች ላይ እስካልሆንን ድረስ ያለ ነው ከ1 ደቂቃ በታች የሆኑ ቪዲዮዎች መስራት እንችላለን። ተከፋይ ሀገር ላይ ያለን ሲሆን ነው ከ1 ደቂቃ በላይ መስራት ያለብን እንዲከፈለን ማለት ነው። አለበለዚያ ግን ተከፋይ ሀገር ላይ ከሌለን ግን ከ1 ደቂቃ በታች ቪዲዮዎች መስራት ስለሚጠበቅብን የ30 ሰከንድ፣ የ15 ሰከንድ ምናምን ቪዲዮዎችን እየሰራን ብዙ ቪዲዮዎችን መጫን እንችላለን። ተከታዮቻችንን በዛ መልኩ ማሳደግ እንችላለን። ሌላው ሶስተኛው ነገር call of action መጠቀም ነው። Call of action ቪዲዮአችን ላይ የመጀመሪያውና የመጨረሻው part ን መጠቀም ማለት ነው። መጀመሪያው part ምንድን ነው የሚረዳን? ሰዎችን ቪዲዮዎቻችን እንዲረዱ እንዲያዩ የሚያደርግ ነገር system መጠቀም። አሁን አንዳንድ ጊዜ ካያችሁ ቆይ ቆይ አንዴ እንዳታሳልፉት፣ scroll እንዳታረጉት ምናምን እያሉ የሚናገሩ ሰዎች ታያላችሁ። ይሄ ምንድን ነው? Call of action ነው። አቁም አቁምና ተመልከተኝ እያለ ነው ያለው። ከዛ በኋላ ደግሞ ምን ታደርጋለህ? ምንጊዜ መርሳት የሌለባችሁ ቪዲዮአችሁ ስትጨርሱ follow፣ like፣ comment ማድረጋችሁን እንዳትረሱ እያላችሁ remind ማድረግ መቻል አለባችሁ። ይሄ በብዙ practice ማየት የምትችሉት ነገር ስለሆነ ማለት ነው። ብዙዎቻችን ቪዲዮ እናይና ምንድን ነው የምናደርገው? Scroll up እናደርጋለን። Scroll እያደረግን እናልፋለን። እነዛን ሰዎች ሳንከተላቸው፣ ቪዲዮቸውን like ሳናደርግላቸው፣ መጨረሻ ላይ remind ካረጉን ግን እንከተላቸዋለን። እነዛ ሰዎች ቪዲዮቸውን follow እናደርጋቸዋለን፣ ቪዲዮቸውን like እናደርግላቸዋለን ምናምን። ስለዚህ make sure call of action እንትን ማድረጋችን እንዳይረሳ። ሌላው እንግዲህ ዋናኛውና matter የሚያደርገው ጥሩ ቪዲዮ መልቀቅ ነው። ጥሩ quality ያለው ቪዲዮ ለመቅረጽ መሞከር። አንዳንዶቻችን ምንም ግድ የለንም፣ ዝም ብለን የማይሆን ቦታ፣ ለእይታ የማያምር ቦታ ላይ ሆነን ቪዲዮ እንቀርጻለን። ጨለማ ውስጥ ቤት ሆነን ነገር ቪዲዮ እንለቃለን። እንደዛ ትክክል አይደለም። በደንብ clear የሆነ መብራት በደንብ በሚታይበት ቦታ፣ ለአይን ደስ የሚል ቦታ ላይ ሆነን፣ ከፍትፍቱ ፊቱ ይባላል አይደለ? ደስ የሚል ነገር ቦታ ላይ ሆነን እንትን ካለን ሰዎች ደስ ብሏቸው ይከተሉናል። የሚደብር ነገሮች ቦታ ላይ ሆነን ግን ቪዲዮ ስንለቅ ሰዎችም የእኛን ቪዲዮ ለማየት በጣም ይቸገራሉና ጥራት ያለው ቪዲዮ መቅረጻችን በጣም ወሳኝ ነው። ይሄ አራተኛው step ኣችን ሲሆን አምስተኛው step ኣችን የምናድገው በምንድን ነው ብለናል? በቪዲዮ ብለናል አይደል? ብዙዎች ብዙዎች የማትጠቀሙትና ስህተት ብዬ የማየው ነገር ምንድን ነው? Hashtag፣ video description አንጠቀምም። ቪዲዮ describe ማድረጋችን ለምን ይጠቅመናል መሰላችሁ? ቲክቶክ ለተለያዩ ሰዎች ቪዲዮቻችንን push ያደርግልናል። ማለት የእኛን content ለሚፈልጉ ማለት ነው። የእኛ content ስለ ሜካፕ ከሆነ ሁልጊዜ የሜካፕ እንደምትሰሪ describe ካረግሽ፣ hashtag ሽ ላይ ከተጠቀምሽ የሜካፕ ቪዲዮ ለሚያዩ ሰዎች ሁልጊዜ push ያደርግልናል ማለት ነው። ስለዚህ እነዚህ ሰዎች እኛን ለመከተል chance ኣቸው ከፍተኛ ይሆናል ማለት ነው። ይሄ ስትራቴጂ በጣም ወሳኝ ነው። Hashtag ም እንደዛው hashtag ኦችን፣ description ኦችን ብዙዎቻችን አንጠቀም። ከተጠቀምን ደግሞ ምንም ከቪዲዮ ጋር related ያልሆነ ቪዲዮዎች እንትን hashtag ኦችን የምንጠቀመው። በጣም ብዙዎች የምትጠቀሙት የማየው ምንድን ነው? አበሻ ቲክቶክ፣ Ethiopian TikTok፣ ኢትዮጵያ ላይ ለዘላለም ትኑር አይነት እንትኖች ነው የምትጠቀሙት። እንደዛ ሳይሆን የሰራችሁት ቪዲዮ ምንድን ነው? ቅድም እንዳልኳችሁ ስለ ሜካፕ ከሆነ describe የምታስቀምጨው እንዴት ነው ሜካፕ መስራት የሚችለው፣ how to do makeup or how to do foundation እንደዛ አይነት ነገር። Hashtag ኣችሁም ደግሞ makeup፣ how to do makeup ምናምን እንደዛ related የሆኑ፣ ከቪዲዮቻችሁ ጋር related የሆኑ hashtag ኦችና description ነው መቀመጥ ያለባቸው። የብዙዎቻችሁን ያለው ጥያቄ የምትጠይቁኝ ሰዎች ያለሁኝ ሳይ ግን ምንም related የሆነ ነገር የለውም እና ቪዲዮችን እይታ የለውም ምናምን። ምክንያቱም እንትን አይልም፣ አይመጣ፣ አብሮ አይሄድም የሁለታችሁ እንትን ማለት ነው። እናንተ የሰራችሁት ቪዲዮ እና hashtag ኡና description ኑ match የማያደርግ ከሆነ ይህን ቪዲዮ push ሊያደርግልን አይችልም ማለት ነው። ስለዚህ ሁላችንም ይህንን ስትራቴጂዎች፣ እነዚህን አምስት ነገሮች ብንጠቀማቸው እንዳልኳችሁ ለእኔ በጣም የጠቀሙኝ ናቸው። እንዳልኳችሁ ይህን ቪዲዮ በምቀርጽበት ሰዓት almost ወደ 300 ሺህ ተከታይ አለኝ። 300 ሺህ ተከታይ እንዳገኝ ከረዱኝ ነገሮች እነዚህ ናቸው። በዋነኝነት niche መምረጤ፣ የተዘበራረቀ ነገር አለማድረጌ፣ ቪዲዮ ቶሎ ቶሎ መልቀቄ፣ በተቻለ መጠን የሚታይ ቪዲዮ፣ clear የሆነ ቪዲዮ ለመስራት እሞክራለሁኝ። Hashtag፣ description እጠቀማለሁኝ። እነዚህ ስትራቴጂዎች የጠቀሙኝ ለእድገቴ ማለት ነው። ስለዚህ እናንተም apply ብታደርጓቸው በደንብ ትጠቀሙበታላችሁ፣ በጣም ልታድጉበት ትችላላችሁ እና እነዚህን አድርጉ ለማለት እወዳለሁ። እስከዚህ ድረስ ከቆያችሁ channel subscribe ማድረግ፣ comment ላይ ያላችሁን ጥያቄ መጠየቅ፣ እንዲሁም ደግሞ ቪዲዮ like እና ለጓደኛ ማካፈል እንዳይረሳ። በሚቀጥለው ቪዲዮ እንገናኛለን። Thank you.